እና እኔ ለውይይቱ ሳይሆን በስ የለም ስለተባለ ያኒ እንዳለ የተቀመጠውን ቀደምቶች ቁርአን አያቶችን አሐዲሶች፣ ሰለፎች፣ እንደ ታቢዒዎች፣ አትባ ታቢዒ እያለ ይቀጥላል። እያንዳንዶቹ أئمة الأربعة ላይ እያመጣ ማለት ነው። ለመስማት፣ ለማየት፣ ለማንበብ እና ቁጭ ብላችሁ እናንተ አነባላችሁ። እኔ ከፍትላችኋለሁ፣ ካሜራ ከፍቼላችሁ ታዩታላችሁ ምን እንዳሉ የት እንዳሉ እነ ኢማሙ አሕመድ፣ እነ አቡ ሐኒፋ፣ እነ ኢማሙ ማሊክ፣ እነ ሁሉንም ማለት ነው። አይ የአላህን ቀውል ነው የምንፈልገው ከሆነ የአላህ ቀውሉን ቁርአን አያት አለ። ሐዲስ ነው የምንፈልገው ሐዲስም አለ። አይ ሐዲስ አንፈልግም አይማዎችን ነው የምንፈልገው አይማዎችም አሉ። እችን ለማሰማት ብቻ ነው ፈቃደኛ ከሆናችሁ። እንደገና ደግሞ እንደያዛችሁት የምትቀጥሉ ከሆነ እኔ mute ላድርግና ልውጣ ነው ያስናል። ምክንያቱም አሞኛ ብዙ እንትን አልችልም፣ እንተረክ አልችልም። ባረከላሁ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እኔም ጋር እንደዚሁ አሸሪዓ አጁሪ 200 ማነው 360 ዓመት ላይ የእሱ ኪታብ አለ፣ በሰነድ እንዴት እንዳስቀመጠው ወደ ሁለት ሶስት ወረቀት አለ። እሱም ከፈለጋችሁ እኔ ማንበብ እንትን ማቅረብ እችላለሁ። ከሰለፎች 200 ማን ነው 360 ዓመት ላይ የሞተ ሰው ነው።
ያልከው መትኑ ላይ ኢማም አቡ ጃዕፈር ጣሃዊ ላይ ኪታባቸው ላይ የሌለ ነገር ነው የጨመርከው። ምን ይላሉ? لا تحويه الجهات الست كسائر المبتدعات والمعراج حق وقد أسري بالنبي صلى الله عليه وسلم وعرج بشخصه في اليقظة إلى السماء እያለ ነው የሚቀጥል እንጂ ይሄ ጀሃ እንዲህ ነው እንዲህ ነው ያልከው ቅብጥርጥር ያረከው ነገር
አይደለም። ወደፊት ሂድና 51ኛው ቁጥር የእንትኑ የንግግራቸው 51ኛው እንትን ላይ محيط بكل شيء وفوقه ይላል። ወደፊት ሂድ።
የት ላይ ልሂድ? ይኸው መትኑ እኔ ጋር ነው ያለው ኪታቡ አለ እኔ ጋር።
መትኑ እኔም ጋር አለ።
ይኸው እሺ፣ ይኸው ገለጥኩኝ በቪዲዮ ላይ።
والمعراج حق ያለላ والمعراج حق የሚለው 39ኛው እንትን ላይ ነው። ከዛ 40 አለ እንደዛ እያልክ ሂድና 51ኛው ላይ ሂድ። 51ኛው ላይ
ይኸውልህ ሙሉ ነው ያለው ኪታቡ፣ የእሳቸው መትኑ ሳይጨመር ሳይበረዝ ሳይደለዝ እንደናንተ አልባኒ ወይም እንትና
እኮ ሂድ ሂድ፣ 51ኛው ላይ ሂድ፣ 51ኛው ላይ ሂድ።
በቁጥር አይደለም ኪታቡ ነው የምልህ። ይኸውልህ والمعراج
ቀጥል እኮ አይደል፣ ቀጥል እንደሱ እያልክ ታገኘዋለህ።
ሰውዬው ሸርህ
والمعراج ታች ነው ያለው።
ያ ጀማዓ ያ ጀማዓ የአብደላ አልሐረሪን ሸርህ ነው ያዘው። አላያችሁም? ቅድም ሰፋውን ጊላፉን ሲያሳያችሁ ቅድም
መትኑ ስላለ ነው እንጂ የእሱን የያዘው ግን ይቀጥል።
ሸርሕ አይደለም
ግለጠው፣ አብሽር ግለጠው ወደዚህ።
والمعراج حق وقد أسري بالنبي صلى الله عليه وسلم ካለም ራሱ አንተ እንደምትለው አይደለም፣ ግን እያየን ነው። ይሄው ኪታቡን በግልጽ ማለት ነው።
ያንን
وعرج ቀጥል። እሺ አንተ ቅራልኝ። የቱ ጋር ልሂደው? እሺ የት ላይ ነው ያለው?
ግለጥ ግለጥ ግለጠኝ። አንተ እኮ ነው ያዝከው። ቢያንስ ለአንተ ይሻላል ከኛ። ከዚህ እንደሱ ያለ ካሳየን።
እሺ የቱ ጋር ልግባ? ይኸው ገለጥኩ። ይኸው በዚህኛው ከፈለክ ደግሞ ከዛስ
ተረጋጋ ተረጋጋ።
እሺ እረጋጋለሁ። ይኸው
ከላይ ሙሒጡን የምትል የለም ኢነላህ ከሚለው ወደ ላይ ወደ ታይ መለስ እሱ ላይ ከፍ እሱ እጅ ላይ ያለበት ወደ ላይ ወደ ላይ ወደ ላይ ከዛ በፊት እንጂ ሾቹ ከዛ በፊት ያለው መስመር እሷን አንብበት።
والكرسي حق وهو مستغن عن العرش። እንዲያውም አንተ
ሄድ ሄድ ማን ይፈልጋል አለህ?
ዋልኩ ማን ታዲያ ምንድን ነው የምትከራከሩት? አላህ ከአርሽ በላይ ነው ይፈልጋል እያላችሁ አልነበር እንዴ? ደግሞ
ብትቀይር ነው ብለህ አንብብ ዝም ብለህ።
ስለዛ ምን አከራከረን? አላህ ከአርሽ አይፈልግም ያለ ቦታ ላይ አቅጣጫ አለን ያላችሁ እይታችን አበቃ። እንደዛ ከሆነ
ማን ከአርሽን ይፈልገዋል ያላለ እንዴ? ከኛ አዳምጥ።
ይፈልጋል እና ታዲያ ምን ማለት ነው? ከአርሽ በላይ ሆነ ተደላደለ ተቅጣጨ ምን ማለት ነው ታዲያ?
يا أخي መትኑን አንብበው በቃ የኔና ያንተን ተወው፣ ሰውየው ይዳኙ ነው።
አርሽ አሉ والكرسي ኩርስይም حق አለ አርሽም ኩርስይም አለ አሉ። ግን وهو እሷ مستغن የተብቃቃ ነው አይፈልግም። عن العرش በግልጽ ከአርሽ አይፈልግም። وما دونه ከአርሽ በታች ካለ ምንን ሰማይን መሬትን ኩርስይን ይመስል ከዛም አይፈልግም። محيط بكل شيء በሁሉም ነገር ሙሒጥ ነው። አላህ سبحانه وتعالى ሙሒጥ ነው። በምንድን وفوقه وفوقه ምን ታዲያ وفوقه وقد أعجز عن الإحاطة።
ቆይ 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 ቁም ቁም፣ በቃ ተወው። ከዚህ በኋላ ያለውን ተወው።
ቁርአኖቹ ሊደርሱበት አይችሉም። እሺ ይሄን አስረዳኝ እስኪ ምን ማለት
محيط بكل شيء በሁሉም ነገር አላህ አካባቢ ነው።
وفوقه የሚለው ከአላህ በላይ፣ አዳምጥ፣ ከአላህ በላይ ባለው አዋቂ ነው እንበለው ወይስ አላህ ከሁሉም ነገር በላይ ነው ብለን እንፈስር?
محيط አላህ سبحانه وتعالى محيط بكل شيء፣ አላህ በእውቀቱ ሁሉን ነገር ያካበበ ነው። ምክንያቱም محيط بكل شيء ያለበለዚያ አላህ በሁሉም ቦታ ያለ ነው ልትል ነው? ምን ልትለኝ ነው አንተ?
አኩ አንተ ተው እንጂ፣ እሱ ተስማምተናል። በሁሉም ነገር በእውቀቱ አላህ አካባቢ ነው፣ በሁሉም ነገራቶች። وفوقه የሚለውን ተርጉምልኝ።
እና وفوقه እሺ፣ ሀየ ቀጥል። እሺ ምን ልትል ነው? وفوقه ምን ከምኑ فوق ከማን فوق?
وفوقه محيط بكل شيء وفوقه ምን ብለው ነው የሚፈስረው?
وفوقه ምኑ ከምኑ ምኑ?
ኧረ يا أخي ይሱ ሀው ዶሚሩ ወደ ማን ነው የሚመለሰው? እሺ።
እሺ وفوقه ከማን وفوقه وفوق አላህ ልትለኝ ነው? ዶሚሩን ይሄንን ተፍሲሩን ከአላህ በላይ ልትለኝ ነው ወይስ
ማሻአላህ አዳምጥ አዳምጥ አዳምጥ።
ዓርሽ እንዳትል።
جزاكم الله خير።
ከዓርሽ እንዳትል والعرش والكرسي حق وهو አላህ مستغن عن العرش ከዓርሽ አይፈልግም ብለው ገልጸዋል። وما دونه።
يا أخي እኛ መች እሱን ካድን? محيط بكل شيء አዳምጥ አዳምጠኝ በቃ።
እሺ وفوقه ምን?
አዳምጠኝ እንጂ ጎበዝ። محيط بكل شيء አላህ سبحانه وتعالى በሁሉም ነገር በእውቀቱ አካባቢ ነው። وفوقه እሱ ግን ከሁሉም ነገር በላይ ነው። አይ وفوقه ካልክ ደግሞ ከሱ በላይ ነው የሚያውቃን ብለን ተረጉመው ነው ታዲያ።
ወዴት መለስከው ዶሚሩን?
ወደ አላህ ነው የሚያወራው ስለሱ ስለሆነ والعرش والكرسي حق وهو
ከምኑ ጋር አገናኘኸው?
يا أخي አዳምጠኝ። والعرش والكرسي حق وهو የሚለው ማን ነው ዶሚሩ?
አላህ ነው።
መርሐባ ማሻአላህ። محيط የሚለው ማን ነው አካባቢው?
ያስበል እንጂ وهو ያለውን እኮ ምን ጋር አመጡት? ሲያቁን እየው مستغن عن العرش ከዓርሽ የተጥራራ ነው፣ ከዓርሽ አይፈልግም ብለው ገልጸውልሃል እኮ።
አዎ መችኛ ሲፈልገናል ነው يا أخي።
እና ምንድን ነው
مستغني ይኸውልህ والعرش والكرسي حق ሁለቱም ሐቅ ናቸው።
አዳም أعجز عن الإحاطة خلقه إحاطة የሚለውን ከሆነ وقد عجز عن الإحاطة አላህን አያካብበውም፣ ተመራምሮም ሊደርሱበት አይችሉም። خلقه አላህ ፍጡራኖቹ ሊደርሱበት አይችሉም። ምን
ኧረ መኛስ መች ይደርሱበታል አልነ? يا أخي የነገራቸውን እኮ ነው የሚቀበሉት።
ከምን ጋር አገናኝተው ነው?
يا أخي ካልተግባባን ተወው። والعرش والكرسي حق وهو አላህ مستغن የተብቃቃ عن العرش።
መሐመድ ኢብራሂም።
وهو ምን አሉ? እሱ አላህ
وهو አላህ አዎ مستغن የተብቃቃ ነው። يا أخي የተብቃቃ ነው። አላህ ፈላጊ አይደለም። ከማን? عن العرش ከዓርሽ وما دونه ከዓርሽ በታይ ካለ ነገርም አይፈልግም። አላህ محيط بكل شيء በሁሉም ነገር ላይ ምንድነው ያካበበ ነው። ካካበበ وفوقه ከነዛ ከሁሉም ነገራቶች ደግሞ የበላይ ነው፣ ከነሱ በላይ ነው።
አይደለም وفوقه ነው የሚለው። وفوقه وقد عجز عن الإحاطة خلقه።
አረ ሸሆቹ ተው እንጂ وفوقه እኮ እኛ እኮ አልን በቃ وفوقه
እሱ በላይ ይሄን ንግግራቸው وهو مستغن عن العرش ከዓርሽ የተጥራራ ነው ብሎ ግልጽ አድርገውት የለ።
يا أخي እንደ አዳምጠኝ። يعني አላህ سبحانه وتعالى له المثل الأعلى እንደዛ መመሰል አንፈልግም። ነገር ግን ከአርሽ በላይ ነኝ አለ እንጂ እሱ وفوقه ከሁሉም ነገር ደግሞ በላይ መሆኑን እንጂ የነገረን አዳምጥ። ከአርሽ እፈልጋለሁ አለ እንዴ?
አላህ ላይ መዋሸት ኩፍር ነው፣ አይቻልም። አላህ ከአርሽ በላይ ነኝ አላለም።
ኩፍር ነው يا أخي። الرحمن على العرش استوى ያንተ ነው። ይኸው محيط بكل شيء وفوقه ያንተው ሼኽ ነው። በሁሉም ነገር በእውቀቱ አካባቢ ነው። وفوقه እሱ ከአላህ ከሱ በላይ ያለውን ያውቃን ብለህ ልተረጉም ከሆነ እንደዚህ የሚባል ነገር የለም፣ ያከፍርሃል መቼም። وفوقه ግን አላህ ከሁሉም ነገር በላይ ነው። هذا جزاكم الله خير يا أخي። የያዝከው ኪታብ ካላስረዳህ
وما دونه محيط بكل وما دونه ከዛ ከዓርሽ በላይም ማን ነው ከዓርሽ በታች ያሉትም ምክንያቱም وهو رب العرش العظيم ስላለ አላህ ዓርሽንም ከዓርሽ በታች ያሉትንም የተጥራራ ነው አላህ ከዛ አይፈልግም። አበቃ።
يا أخي ከአርሽ ይፈልጋን ስንልህ እኮ ነው አይፈልግም ብለህ መከራከር። እኛ ራሱ እኮ እያገዝንህ ነው። አዎ አይፈልግም ማለት እኛ ግን ያለው وفوقه ነው።
ነገር በግልጽ እየተናገሩ لا تحويه الجهات الست كسائر المبتدعة እያሉ وفوقه አላህን ከላይ ነው።
يا أخي ያንንም እኮ ተስማማን። كسائر المبتدعة አላህን ብቻ ሳይሆን ልክ ዓለምንም የሚያካብባት የለም። يا أخي ተግባባን። አረ ከአላህ ውጭ ያለን ዓለምን የሚያካብበው አለ ካልከን ለምን አትነግረንም? ይሄ ነው። ከዚህ በላይ አልችልም። በቃ እኔ ከዚህ በላይ አልችልም። የያዝከው ኪታብ ካላስረዳህ እኔም ላስረዳህ አልችልም።
ነው አንድ ማስረጃ አድርገህ አምጥተው የነበረ እዛው ላይ وهو مستغن عن العرش ብሎ ራስህ ፈሰርከው። ከዓርሽ የተጠራራ ነው አይፈልግም። ዓርሽ
ከአርሽ በላይ ምናምን የሚለውን ብቻ እኮ አይደለም አይደለ እያልኩ وفوقه የሚለውን ምን ብለህ ፈሰርከው?
አየህ ሌላ መልስ የሚችል ካለ አምጣ።
ያኒ وفوقه የሚለውን ምን ብለህ ፈሰርከው?
ኢማም አቡ ጃዕፈር ጣሐዊ رضي الله عنه አላህ ከፍጡራን ከዓርሽ በላይ ነው ብለዋል ብሎ ሲቀጥፍ ደረስ።
ወንድማችን አማን አማን ኃላፊነት ያለው አማን ነው አይደል?
يا أخي
አማን እና ቅድም መሐመድ ቆይ በኃላፊው ጋር ላናገራቸው ወንድሞቼ፣ ቅድም መሐመድ ኢብራሂምን ቀጥፏል፣ ዋሽቷል፣ وفوقه የሚል የለም ነበረ ወንድማችን አብዱልረዛቅ ሲነበረ ከታች የሰማው ነበረ።
መርሐባ።
አሁን ደግሞ የተረጋገጠ በኪታብ ላይ ሲረጋገጥ መባረር አለበት خلاص። ምክንያቱም ያልዋሸውን ዋሽታል ሲለው ነበረ። فوقه የሚል የለም ብሎ እኮ ነበር ቅድም፣ የለም እየቀጠፈ ነው እያለ ነበረ። ስለዚህ ኪታቡ ላይ ወጣ። አሁን ደግሞ ማን እንደዋሸ ተረጋገጠ። ስለዚህ ውሸታም ብሎ ተሳድቡም እንደገና ኪታቡ ላይ አገኝቶ መቀመጥ የለበትም።
ካለም ትርጉሙን እናየዋለን።
አቡ ጃዕፈር ጣሃዊ አላለም وفوقه የሚል አላለም ብሎ ወላሂ ቅድም ክዷል።
እናያለን ያልኩኝ እንጂ እሱ እየቀጠፈ ነው ከዛ ከዛ አላልኩም። እየቀጠፈ ነው ብያለሁ።
ይኸው ዝም ብለን
እየቀጠፈ ነው።
ቃል በቃልማ አብዱረዛቅ ብለሃል። የለም ቀጥፏል፣ ዋሽቷል ብለሃል።
የለም ታዲያ አንዴ ውሸታም እያለ ተሳድብ አይን ባይን ያየንን እየዋሸን ታዲያ ለምን ታስቀምጡታላችሁ? አውርዱልና ሌላ እውቀት ያለው ሰው ይነጋገር። ተው እንጂ وفوقه ማለት ብያለሁ አልተረጉም እያለ ሌላ እውቀት ያለው ኪታብ ይዞ ይምጣና ይናገር።
ቆይ ተረጋጊ አንቺ። አሁን ይሄ በስህተት ነው ያው ተሳስቼ ነው ይላል።
ኧረ እባካችሁ እናንተ እየተቀያየራችሁ እንደፈለጋችሁ አንድ ኡስታዝ ላይ እየገደላችሁ ማይሆን መረጃ እያመጣችሁ እንደዛ አይቻልም።
ተረጋጊ። እኔም አሁን ያለ ቦታሽ አስገብቼሽ ነው። ተረጋጊ። ቆይ ወንዶቹ ይነጋገሩ። ቃል በቃል እኔም ብያለሁኝ።
እኔ አሁን የወገንተኝነት አይደለም አማን፣ ወላሂ የወገንተኝነት አይደለም። ቅድም መሐመድ ኢብራሂምን ውሸታም ቀጥፈሃል፣ فوقه የሚል የለም አለው። አሁን ከኪታቡ ኪታብ በእጄ ላይ ስለሌለ ነው አለ መሐመድ አይደለ?
ቀድመህ የተናገርክ እንጂ በውስጥ እያሰብኩ ነበረ። እኔም ስለተናገርኩ ራቁቱን አስቀረው ብዬ ስላልኩኝ እየጠበቅኩ ነበረ።
እኮ ኪታቡን ሲረጋገጥ ይሄንኛው ነው የዋሸው ማለት። ስለዚህ የዋሸው አካል መወገድ አለበት። ለምን ያኔ ሚዛን እንዲሆን ነው ዳኝነቱ፣ ለማንም አይደለም። معليش بارك الله فيكم። ቀጥሉ።
እየዋሸው አይደለም ያለውን እንደዛ ሚል ካለ አሳየኝ። እየቀጠፈ ነው ያልኩት ቅድም ኢማሙ አቡ ጃዕፈር ጣሃዊ ያላሉትን አላህ በሱ አባባል አላህ ከአርሽ በላይ ነው እያለ ሲቀጥፍባቸው ነበረ አልኩኝ። ሐቂቃም እየቀጠፈ ነበር። ከዛ لا تحويه الجهات لا تحويه الجهات
ይሄንኛውን የለም አላልክም።
አስጨርሰኝ ቆይ። لا تحويه الجهات
አላህ يحفظክና
እውነታው ተጋለጠ።
የሚል የለም አላልኩም።
ከዛ አለ። ከዛ አሁን ደግሞ ምን አልኩ እኔ? ካለም ትርጉሙን እናያለን፣ እስኪ የት ላይ ነው አሳየኝ አልኩ። አገኘ ነው። ትርጉሙ ግን እሱ እንዳለው አይደለም። وهو مستغن عن العرش وما دونه محيط بكل شيء ሆኖ ተገኘ። አለቀ خلاص እንጂ አላህ ከአርሽ በላይ ነው የሚል አንድም ማስረጃ የለም። ምንድነው አሁን ምላሽ የለንም ከሆነ አንድ ኪታብ
ትርጉሙ እኮ ወንድሜ
وفوقه አዳምጥ አብዱረዛቅ፣ وفوقه የሚለውን ተርጉመህ እኮ መገላገል እንችላለን። ምንም መጫጫህ አያስፈልግም። وفوقه ያንንም لا تحويه الجهات الست كسائر المبتدعات የሚለውንም ልክ እንደ كسائر أي جميع ልክ እንደ ፍጡራኖችን ካልክ ሁሉንም ፍጡር ስድስቱ አቅጣጫ ያካብባን ወይ ስትባል ጸጥ ነው ያልከው። በል ያካብባን ነው ያልከው። ነገር ግን ዓለምን ምንድን ነው የሚያካብባት? ምንም የሚያካብበው ነገር የለም። እኛም አላህን ያካብበዋን አላልንም። ያነውም እንደ ተናዙል አድርገን ጂሃ የሚለውን ቃል ከሰለፎች ከቁርአን ከሐዲስ ከመለለቱ ጋር ተቀብለን ከዛም ጋር ደግሞ ራሳቸው ሼኽየው محيط بكل شيء وفوقه በሁሉም ነገር በእውቀቱ አካባቢ ነው፣ ግን وفوقه ከሁሉም ነገር በላይ ነው። فوق ይህን ዒልም ካለህ ዒልም ካልክ ለምሳሌ ከአላህ በላይ ከሱ በላይ ነው የሚያውቃል ብለህ መቼም አትፈስርም።
ዑለሞች ምን ብለው ነው የፈሰሩት የሚለውን እስከ ማስረጃው አቀርብልሃለሁ። ጠብቅ። እኔ ያውልህ እስካሁን አንድም የመለስከው ነገር የለም።
ዑለሞች አይደለም ዑለሞች ምናምን አይደለም። እኛ ቅድም
ስማ ስማ፣ ቆይ ዋሽታችሁ ነው የምልህ። ቅድም ኢማም አቡ ጃዕፈር ጣሃዊ እኔ ባልሰማ እኮ ይገርመኝ ነበረ። አላህ سبحانه وتعالى ከቦታ ካቅጣጫ ማን ነው ይቅርታ፣ አላህ سبحانه وتعالى በእናንተ አባባል ከሰማይ ከአርሽ በላይ ነው ብለዋል ስትል የነበር አንድም ቦታ የለም። እዛ በኋላ
አዳምጥ እንጂ አዳምጥ። ይኸው والعرش አዳምጥ፣ ይኸው አዳምጥ አዳምጥ አቡ والعرش والكرسي حق وهو مستغني عن العرش وما دونه ካሉ በኋላ አርሽ እናንተን ነው የጠቀሱት አይደለ? ከአርሽ በላይ ደግሞ ሌላ ቦታ የለም መቼም። ለዛም ነው محيط بكل شيء وفوقه እኛ መሬት፣ ሰማይ ምናምን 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 ጀነት፣ ኩርሲ እያልን ሂደን አርሽ ላይ ቆመናል። ከዚህ በኋላ ቦታ ስለሌለ ለዛም ነው ሼኹ محيط بكل شيء وفوقه፣ እሱም ከዛ በላይ ነው። وفوقه ለምን አተረጉመውም? يا أخي ከዚህ ውጭ እኛ አቅም የለንም። በቃ بارك الله فيك። ከዚህ በላይም
በቃ መሐመድ አቅም ከሌለህ በቃ አቡ አብዱላህ አላ ከታቿ። ስለዚህ ወይ ሐሙድን አስገቡ ወይ ሚዳስን አስገቡ።
እህት አቅም የለንም ብሎ ማለት ሂዳያን ልቡ ላይ ማስገባት ስለማንችል ነው። በያዘው ኪታብ ነገር ነው። ካልገባው ምንም ማድረግ አንችልም። አቅም የለንም።
ወላሂ mute አታድርጉ። ሶስት እናንተ ብዙ ናችሁ አይደል? የራሳችሁን ሰው እየመረጣችሁ እያስገባችሁ ውይይት
ቆርጄሻለሁ። ብዙ መሆን ሳይሆን አንቺም በመረጃ
ግን ከሁለቱም አስገባ። አሁን ከአርሽ በላይ ነው ቦታ ያለው የጻፈው ከታይ የኮመተውን guest ላኩ አስገቡ።
እስኪ ጠቁምኝ፣ እስኪ ጠቁምኝ፣ ከሌ ይግባ በይ እስኪ።
ወንድም እህቶች አንድ ነገር
ከአርሽ በላይ ቦታ የለም ያለው ማን ነው ብሎ የጻፈውን የኮመተውን ሳበው። አማን
አንድ ኢንሳፍ ወላሂ እንደ ዳኝነት ይሄ ወንድማችን ቦታ መልቀቅ አለበት፣ ሌላ ሰው መውሰድ አለበት። ይሄ ወንድማችን አብዱረዛቅ ማለት ነው ቦታ መልቀቅ አለበት፣ ሌላ ሰው ቦታ ይተካ። የተወያዩ ያሉት አብዱረዛቅና ወንድማችን መሐመድ ነበሩ። አብዱረዛቅ ወንድማችን መሐመድን ይቅርታ መጠየቅ አለበት፣ መንገድ መልቀቅ አለበት። ስለ ሙስሊሞችን ተመካክረን ተነጋግረን እናልፋ እንተላለፍ። አምጡ ሌላ ከዛም በኋላ የሚወያይ አማ እየተሳደበና የተሰደበን አንድ ጋር አስቀምጣችሁ ጥሩ አይደለም። ይሄ ወንድማችን ተሳር ወይ አጥፍቻለሁ ይቅር ብሎ ይቅርታ ይጠይቅ ወይ ደግሞ ይውረድ። ይሄ من باب الانصاف ነው፣ من باب العدل። ሰምታችኋል ብዬ አስባለሁ። ወፍ የለም ዝም አልተባለም።
አርሽ አይፈልግም ብለናል። መች ከአርሽ ይፈልጋል አለ፣ መች ከአርሽ በላይ ይፈልጋል አለ አላችሁ። ከዛ ደግሞ وفوقه የምትለውን ይዛችሁ ከአርሽ በላይ ሆነ የተምታታ ንግግር ኩፍር ንግግር እኮ ነው።
አብዱረዛቅ ወንድሜ አብዱረዛቅ አላህ ያሕፈዘክ። ይኸውልህ ወንድሜ አንድ ጊዜ ወንድሜ አብዱረዛቅ ይኸውልህ አሁን አንድ ጋር እናንተ አሁን አንድ ጋር ያ አኺ አብዱረዛቅ ትናገራለህ። አብሽር፣ እኔ ልወያይህ አይደለም፣ እኔ ልወያይህ አይደለም። ያ አኺ አብዱረዛቅ የሚወያይ ወንድማችን ጋር የምትወያየው እኔ እያልኩ ያለሁት ያኒ አንተ የተናገርከው ነገር አለ። አሁን ወንድማችን መሐመድ ኢብራሂም አላህ አርሽ ላይ ተቀምጧል አለ፣ ወይም አላህ አርሽ ላይ ተደግፏል አለ፣ ወይም አርሽን ይፈልገዋል አለ፣ ወይም ኩርሲን ይፈልገዋል አለ ብለን ከሆነ እዚህ ጋር አሁን ብለህ ነበረ ውሸታም ይወርዳል። اختصار ማን ነው? አላህ አርሽ ላይ ተቀምጧል ብሎ ከነበረ አምጣ መረጃ ነው ተቀምጧል ያለበትን ያኒ ካላለ አላለም ካለ ይወርዳል። ተሳስቷል፣ ዋሽቷል፣ እዛ ቦታ ላይ ቀጥፏል ይባላል።
ስለዚህ
አሁን አላለም አርሽ ላይ ተቀምጧል አላህ አላለም። አላህ ከአርሽ በላይ ከፍ ብሏል ነው ያለው። ከፍጥረት በላይ ከፍ ብሏል አላህ ከፍጥረት ምንም አይፈልግም።
ቁርአን ወይ ሐዲስ
አንድ ቁርአን አትጠቁም።
አላህ ከአርሽ በላይ
አላህ سبحانه وتعالى ليس كمثله شيء አለ፣ ለእሱ አምሳያ የለውም አለ። وهو السميع البصير አለ። ግን ይሰማል ይመለከታል። ከሁሉ ማንንም አይመስልም። አንተ ታያለህ፣ አላህም ያያል። ግን አትመሳሰሉም ነው። አላህ ከፍጥረት በላይ ከፍ አለ ሲባል ከፍጥረቱ ይፈልጋል ማለት አይደለም። ይሄን የምናምንበት መንሃጃችን አቂዳችን ይሄ ነው። አሁን የተነጋገራችሁ وفوقه የሚል ጉዳይ የተነጋገራችሁ ያሉት وفوقه የሚል ደግሞ ተገኝቷል ኪታባችሁ ላይ። ስለዚህ እዛ የተሳስቼ ነበር። በቃ ወንድማችን መሐመድ ወደ ሌላ ጉዳያችን እንግባ ነው اختصار። ይሄ እኮ ዋና አሁን የሚያጨቃጭቅ ጉዳይ እኮ አይደለም። ዋናው አላህ ከአርሽ በላይ ከፍ ብሏል ወይስ አላህ سبحانه بلا مكان ያለው ይሄ ነው ውይይቱ የነበረው። يعني وفوقه የምትለው ቃል የለችም ነበር አለች፣ ተገኝታለች። አንተ ዋሽተሃል፣ አንተ ተሳስተሃል ወንድሜ አንተ።
ይኸውልህ ከዛ በፊት እኮ ራሱ ቀርቶታል። አላህ وهو مستغن عن العرش وما دونه ራሱ እኮ ነው የፈሰረው። አላህ ከዓርሽም ይሁን ከዓርሽ ውጭ ካሉ ነገራቶች በሙሉ የተብቃቃ ነው፣ አይፈልግም ብሏል። محيط بكل شيء አላህ سبحانه وتعالى በእውቀቱ محيط ራሱ የሚለው متشابهة ነበረ። በእውቀቱ ሁሉን ነገር ያካበበ ነው ብሎ ፈሰረ። ትክክለኛውም እንደዛው ነው።
መሐመድ አልሀበሽን አስገቡት። መሐመድ አልሀበሽን አስገቡት። አንዳንድ ቁጥር እየጻፈልን ነው።